በህዝባዊ የውይይት መድረኮች ለተነሱ ጥያቄዎች ተግባራዊ ምላሽ የመስጠት ስራ ተጠናክሮ የሚቀጥል መሆኑን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ገልጸዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የ9 ወራት የስራ አፈጻጸም ግምገማውን በጎርጎራ ማካሄዱ ይታወሳል። አክሊሉ ምንተስኖት።
ከሰሞኑ በጎርጎራ ለስራ አስፈጻሚ ኮሚቴ አባላት ግጭቶችን ማስቀረት ብልጽግናን ማጽናት በሚል ርዕስ ገለጻ ያደረጉት ጠቅላይ ሚኒስትር አብይ አህመድ መንግስት ባለፉት ዓመታት በሚሊዮኖች ከሚቆጠሩ ዜጎች ጋር ውይይት ማድረጉንና ህዝቡም ለመንግስት ያለውን ድጋፍ በሰላማዊ ሰልፎች ማረጋገጡን አንስተዋል። የተከናወኑ የፖለቲካ ስራዎችም ብልጽግና ፓርቲ እሳቤውን ወደ ህዝብ ለማስረጽ፣ ከህዝብ ጋር ለመግባባትና በሀሳብ ልዕልና ብቻ ለመዳኘት እድል መስጠቱንም አመላክተዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡት የፓርቲው የስራ አስፈጻሚ ኮሚቴ አባልና በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ከጠቅላይ ሚኒስትሩ ጋር የነበራቸው ውይይት ፈጣን ምላሽ ለሚሹ ችግሮች መፍትሄ የተሰጡበት መሆኑን ገልጸዋል።
የህዝቡ ፍላጎት በሀገራችን የተጀመረው ለውጥ ተጠናክሮ እንዲቀጥል፣ አሁን በአንዳንድ አካባቢዎች የሚታየው ግጭቶች፣ በአንዳንድ አካባቢ የሚታዩ ሰላምን አደጋ ላይ የሚጥሉ ጉዳዮች እንዲረጋጉና ሁሉም የአገሪቱ አካባቢዎች በተረጋጋ መንገድ ወደ ልማት፣ ወደ መልካም አስተዳደር ስራ እንዲገባ፣ እያንዳንዱ ዜጋ ህይወቱ እንዲቀየር የጀመረውን ስራ ማጠናከር እንዲችል፣ እነዚህ ናቸው ዋናውን። እዚህ ላይ መንግስት፣ ፓርቲው ስራ መስራት እንዳለበት፣ የጀመረውን ማጠናከር እንዳለበት ነው የተነሳው።
የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባል ዶክተር ሰማ ጥሩነህ ከህዝብ ጋር የተደረጉ የውይይት መድረኮች ለቀጣይ ስራዎች ጠቃሚ ግብዓቶች የተገኙበት መሆኑን ተናግረዋል።
የተፈናቀሉ ዜጎች ወደ ቀያቸው ሊመለሱ ይገባል። ከዚህም እዚያም የሚረብሹ ሰዎች ህግና ስርዓት ሊከበርልን ይገባል ብሎ ህዝቡ በስፋት አነስቷል። በሁለተኛ ደረጃ የመልካም አስተዳደር ጉዳይ እልባት ሊያገኝ ይገባል። የአገልግሎት አሰጣጡ በጣም ሊሻሻል ይገባል። ፈጣን ምላሽ አይሰጥም፣ እንንገላታለን። አንዳንድ ቦታ ላይ ደግሞ በአንዳንድ ባለሙያዎችና አመራሮች ያልተገባ ጥያቄ፣ የሙስና፣ የሌሎች ነገሮች እንጠየቃለን በሚል ህብረተሰቡ ብልጽግና ይሄን እንዲያስተካክል ጥቆማ ሰጥቷል። በአመራር መድረክም ይሄ በትኩረት ተገምግሟል። ብልጽግና ስራ አስፈጻሚ ይህን ጉዳይ በትኩረት ሰጥቶ በቀጣይ እነዚህ ጉዳዮች ላይ ርብርብ ማድረግ እንዳለበት አነስቷል።
ከፓርቲው ግምገማ በመነሳት ሀገራዊ ምክክሩ ወደ ውይይት እንዲሸጋገርና የሽግግር ፍትህ ፖሊሲው ወደ ትግበራ እንዲገባ በትኩረት እየተሰራ መሆኑን የፓርቲው ስራ አስፈጻሚዎች ተናግረዋል። ልማትን በማስቀጠልና ችግሮችን በምክክር ለመፍታት በሚደረገው ጥረት ዜጎች ጠንካራ ተሳትፎ እንዲያደርጉም ነው ጥሪ ያቀረቡት።
ሀገራዊ ምክክር ኮሚሽኑ በአንድ በኩል፣ በሌላ በኩል ደግሞ የሽግግር ፍትህ ፖሊሲውን ተግባራዊ በማድረግ ሁለቱ ስለሚመጋገቡ የሀገራችንን ያለፉ ዘመናትን በታሪክ እንጣላለን። ባለፉት ጊዜያት በርካታ የምንጣላባቸው ጉዳዮች አሉ። እነዚህን ጉዳዮች በእርቅ፣ በሰላም እና በንግግር ያለፈውን ዘግተን አዲስ ምዕራፍ መክፈት፣ አዲስ እሳቤን መከተል፣ ዛሬን ጥሩ ነገር በመስራት ለነገ የተሻለ ስራ መስራት አለብን የሚል ነው አንዱ የተወሰደው።
በቀጣይ ብልጽግና በቀሪ 2 ዓመት፣ ባለፉት 2 ዓመታት ተኩል እና 3 ዓመት አፈጻጸም ሂደት ውስጥ የታዩ ጉድለቶችን በማስተካከል፣ በተለይ ደግሞ ለህብረተሰቡ ቃል የገባቸውን ጉዳይ ሳይንጠባጠቡ ቆጥሮ በመፈጸም የህብረተሰብ እርካታን ወደ ተሻለ ደረጃ ማሸጋገር አለብኝ ብሎ ያምናል። በተለይ ደግሞ በህዝብ ተሳትፎ ይሄ በትምህርት ቤት በተለያዩ ነገሮች ህብረተሰቡን በማሳተፍ እና አንዳንድ ፕሮጀክቶችን ውጤታማ በሆነ መንገድ በፍጥነት የፈጸማቸውን ጠንካራ ጎኖች በመልካም አስተዳደር እንዲሁም በሰላም ጉዳይ ላይ ርብርብ በማድረግ ህብረተሰቡን ወደ ብልጽግና ለማሸጋገር የሚያስችል ስራ ለመስራት ቁርጠኝነት እንዳለው ገምግሟል።